الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. يقول رسول الله صلى الله عليه وسلم: أحدثكم حديثا فاحفظوه، إنما الدنيا لأربعة نفر: عبد رزقه الله تعالى علما ومالا فهو يتقي فيه ربه ويصل فيه رحمه ويعلم لله فيه حقا فهذا في أفضل المنازل. ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ሐዲስን ነግራችኋለሁ፣ ሐፍዙት፣ በልባችሁ ያዙት አሉ። ኢነመ ዱንያ ሊአርባዓቲ ነፈር፣ ዱንያ ለአራት አይነት ሰዎች ነች አሉ። አንደኛው ሰው አላሁ ተዓላ ዒልምንም ገንዘብንም የሰጠው ሰው ነው አሉ። አላሁ ተዓላ ገንዘብም ሰጥቶታል፣ ዒልምንም ሰጥቶታል። ፈሁወ የተቂ ፊህ ረበህ፣ በገንዘቡ አላህን ይፈራበታል። ወየሲሉ ፊህ ረሒመህ፣ ዝምድናዎችን ደግሞ ይቀጥልበታል። ዝምድና ይቀጥላል፣ አይቆርጥም። ወየተቂ ፊህ ረበህ ስላሉ አላህን መፍራቱ አንዱ በገንዘቡ ላይ ያለውንም ሐቅ ማወቅ ነውና፣ ወየዕለሙ ሊላሂ ፊህ ሐቃ፣ አላሁ ተዓላ እዚህ ገንዘብ ላይ ያለውን ሐቅ ያውቅበታል፣ ይሰጣል፣ ዘካትን ይሰጣል። ዋጅብ የሆነበትንም ከሰጠ በኋላ እንደገና ሌሎችን ደግሞ ኸይር ነገሮች ይሰራበታል አሉ። ፈሃዛ ፊ አፍደል ልመናዚል አሉ። ይሄ እጅግ በጣም የላቀ ደረጃ ላይ ያለ ሰው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ የነቢዩ ዐለይሂ ሰላቱ ወሰላም ሐዲስ ዱንያ ላይ ያሉ ሰዎች ምን እንደሚመስሉ የሚከፋፍልና የሚያብራራ ሐዲስ ነው። ሁለተኛው ሰው ደግሞ ዓብዱን ረዘቀሁ ላሁ ዕልመን ወለም የርዙቅሁ ማለን፣ አላሁ ተዓላ ዕልምን የሰጠው ገንዘብን ግን ያልሰጠው ሰው ነው አሉ። ደሃ ነው፣ ዕልም ግን አለው። ፈሁወ ፊ ንየቲሂ አሉ፣ ንያ አለው በልቡ ምን ይላል? ለው አነ ሊ ማለን ለዓሚልቱ ፊህ ቢዓመሊ ፉላን፣ አላህ ገንዘብ ሰጥቶኝ ቢሆን ኖሮ እከሌ እንደሚሰራው ኸይር እንደሚሰራበት እኔም ኸይር እሰራበት ነበረ ብሎ ይመኛል አሉ። ፈሃዛ ፊ ንየቲሂ፣ ይሄኛው በንያው ነው አሉ። ወአጅሩሁማ ሰዋእ፣ አጅራቸው ይመሳሰላል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በንያህ የሚያገኘው አጅር ያ ሰውዬ በንያው ያገኘው አጅር ጋር እኩል ይሆናል። ያ ግን በገንዘቡ ይበልጠዋል ማለት ነው፣ ይጨምራል። ሶስተኛው ሰው ደግሞ ማን ነው አሉ? ዓብዱን ረዘቀሁ ላሁ ማለን ወለም የርዙቅሁ ዒልመን፣ አላህ ገንዘብን ሰጥቶታል፣ እውቀትን ግን ያልሰጠው ሰው ነው አሉ። ይሄ ሰውዬ ላ የተቂ ፊህ ረበህ፣ አላሁ ተዓላን አይፈራበትም። ወላ የሲሉ ፊህ ረሒመህ፣ ዝምድናዎቹን አይቀጥልበትም። ወላ ያዕለሙ ሊላሂ ፊህ ሐቃ፣ እዚያ ገንዘብ ላይ ያለውን የአላህን ሐቅ አያውቅበትም አሉ። አያውቀውም። ለዚያ ገንዘቡን ማዓስያ ላይ ነው የሚያውለው፣ ወንጀል ላይ ነው የሚያውለው፣ ይጨፍርበታል፣ ሐራም ላይ ያውለዋል። ወልዒያዙ ቢላህ ክብር አገኝበታለሁ ብሎ ዱንያዊ ክብር ሰው ዘንድ ለመከበር ለሐራም፣ ለማዓስያ፣ ለወንጀል ያወጣል። ኸይር ነገር ላይ ግን ምንም አያወጣም። ፈሃዛ ፊ አኽበሲል መናዚል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ሰውዬ እጅግ የወረደ የዘቀጠ ደረጃ መጥፎ ቦታ ላይ ያለው አሉ። አራተኛው እሳ ከሱ ደግሞ ይባሰ እንበለው እንግዲህ ዓብዱን ለም የርዙቅሁ ላሁ ዕልመን ወላ ማለን፣ አላህ ዕልምንም አልሰጠውም ገንዘብንም አልሰጠውም አሉ። ደሃ ነው፣ ደሃም ነው፣ ጃሂልም ነው፣ ፈርድ የሆነበትንም አልተማረም። ፈሁወ ፊ ንየቲሂ፣ ንያ አለው። ምን ይላል? ለው አነ ሊ ማለን፣ ገንዘብ ቢኖረኝ ኖሮ ለዓሚልቱ ፊህ ቢዓመሊ ፉላን፣ ያ ገንዘቡን ሐራም ላይ የሚያወጣው ሰውዬ የሚሰራውን ስራ ለመስራት ይመኛል። አዑዙ ቢላህ፣ ገንዘብ ቢኖረኝ ጨፍርበት ነበር፣ እንዲህ አይነት ጭፈራ ቤት ይሄድ ነበር፣ እንዲህ አይነት መዝናኛ ቤት ይሄድ ነበር፣ እንዲህ አይነት ኸምር ቤት ይሄድ ነበር ብሎ ወልዒያዙ ቢላህ በገንዘቡ ሐራም ለመስራት ንያ ያደርጋል። የለው ገንዘብ ቢኖረኝ እንዲህ አይነት ስራ ሰራ ነበረ ብሎ ወንጀል ለመስራት ይመኛል አሉ። ፈዊዝሩሁማ ሰዋ አሉ፣ ሁለቱ በወንጀል እኩል ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያዕኒ ያ ሰውዬ በንያው ወንጀል ሰራለሁ ብሎ ሲነይት የሚያገኘው የሚጻፍበት ወንጀል ይሄም ሰውዬ ይጻፍበታል ማለት ነው። ስለዚህ እነዚህ አራት ሰዎች ነቢዩ ዐለይሂ ሰላቱ ወሰላም ዱንያ ለነሱ ነች ብለው የተገለጹት፣ ያዕኒ ዱንያ ላይ ያሉ ሰዎች በዚህ መልኩ ይከፋፈላሉ ያሉት፣ ከነዚህ ውስጥ የመጀመሪያውን መሆን የቻለ ሰው نعيما له እድለኛ ሰው ነው። ገንዘብንም ዒልምንም የሰጠው ሰው። ገንዘብ የሌለውና ዒልም የተሰጠው ግን ንያው ጥሩ ስለሚሆን ይሄም እድለኛ ነው። ለምን? ወንጀል ለመስራት አልነየተምና። ሁለቶቹ ግን የዘቀጠና መጥፎ ቦታ ላይ ናቸውና ከመጀመሪያዎቹ ሁለቶቹ ለመሆን እንሞክር። አላህ በሰማነው እንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።